በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ ጌታችን አምላካችን ንጉሳችን ሕይወታችን ብርሃናችን አዶናይ ጸባዖት የሰራዊት ጌታ አልፋና ኦሜጋ ልዑል እግዚአብሔር ሆይ ክብርና ምስጋና አምልኮትና ውዳሴ ላንተ እናቀርባለን። የተከበሩ አባታችን መላከ ገነት አድማስ የዚህ ታላቅና ጥንታዊ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ ልሳናት ያዕቆብ የቤተ ክርስቲያኗ ዋና ጸሐፊ፣ ክቡር ሊቀ ጠበብት አክሊሉ፣ ቀሲስ ያረጋል፣ ስማችሁን ያልጠራኋችሁ ክቡራን አባቶች፣ እንግዲህ የዛሬ 20 ዓመት አብረን በአንድ ጉባኤ ቤት ነበርን። ከተገናኘን ደግሞ 15 ዓመት አልፎናል። በእውነት ሊቀ ሕሩያን ዮሐንስ ከ15 ዓመት በኋላ ድጋሚ ስለተገናኘን እግዚአብሔርን አመሰግናለሁ። ምክንያቱም ቅድም ሊቀ ጠበብት ስለ ውዳሴ ማርያም ሲያዜሙ ቅዱስ ኤፍሬምና ስምዖን ዘአምድ አብረው የተማሩ ነበሩ ይላል እና የያዕቆብ ዘንጽቢን ደቀ መዛሙርት ናቸውና ከዕለታት ባንዳቸው እንደተገናኙ ታሪኩ ያትታል። እንግዲህ ከቅኔ ቤት በኋላ ወደ ትርጓሜ ቤት ስንሸጋገር የዛሬ 20 ዓመት እንግዲህ ኔታ ደምፀ ጉባኤ ላይ አብረን አንድ 5 6 ዓመት አብረን አሳልፈናልና ወንድምን ከረዥም ዓመት በኋላ ማየት እጅግ ያስደስታልና እንኳን በሰላም ተገናኘን እላለሁ። አመስግኑልኝ። ጥሩ ነው። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ የቅዱስ ዮሴፍ በረከቱ ረድኤቱ ይደርብንና ዛሬ ትንሽ ረቀቅ ያለ ትምህርት ቅዱስ ዮሴፍን አስመልክተን እንማራለን። የምስጢር ባለቤት እግዚአብሔር አምላካችን፣ እግዚአብሔር ሕይወታችን፣ እግዚአብሔር ንጉሳችን ምስጢሩን ጥበቡ እንዲገልጥልን ቅዱስ ፈቃዱ ይሁንልን። የትምህርቴ መነሻ ርዕስ የሕይወት ዛፍ ጠባቂ ይላል። እስቲ የሕይወት ዛፍ በሉ እስቲ ጠባቂ። ርዕሱ በዚህ እናካተውና መነሻ ማድረገው በኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ ነቢየ እግዚአብሔር ሙሴ የጻፈውን ኃይለ ቃል መነሻ በማድረግ ይሆናል። እንዲህ ይላል። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ይላል። ዛሬ የምንማማረው ታላቁ አባት አረጋዊ ዮሴፍ እረፍቱ ነውና ዮሴፍን በአዲስ ኪዳን የቅድስት ድንግል ማርያም ጠባቂ አድርጋችሁ ብዙ ዘመን ተምራችኋል። እኔ ግን ዛሬ ረድኤተ እግዚአብሔርን አጋዥ አድርጌ ማስተምራችሁ አረጋዊ ዮሴፍ በብሉይ ኪዳን መጻሕፍት በነቢያት ትንቢት በኅብረ አምሳል እንዴት ተገለጠ የሚለውን ትምህርት ነው። እግዚአብሔር አምላካችን፣ እግዚአብሔር ንጉሳችን፣ እግዚአብሔር ሕይወታችን ምስጢሩን ጥበቡን ለሁላችን የሚግለጥልን። እስቲ የሕይወት ዛፍ በሉ እስቲ ጠባቂ። መጀመሪያ ስለ ሕይወት ዛፍ ጥቂት እንበል። በኦሪት ዘፍጥረት ምዕራፍ 2 ቁጥር 9 ላይ አምፄ ዓለማት ፈጣሪ ዓለማት በምስራቅ ገነትን ከተከለ በኋላ በገነት መካከል የሕይወት ዛፍን ተከለ ይላል። የምን ዛፍን ተከለ? የሕይወት ዛፍን ተከለ። እቺ ዕፀ ሕይወት ታላቁ ሊቅ ኤጲፋኒዎስ ሲናገር እንደ ሮማን ፍሬ የተነባበረች ናት፣ እንደ ዘንባባ ያማረች ናት። ጫፏም እስከ ሰማይ የሚደርስ እጅግ የተለየች ዛፍ ስትሆን በተለይ ደግሞ ሰዎች ቢቀምሷት ጥፍጥናዋ 7 ቀን ከአፍ ላይ መዓዛዋ በአፍንጫ ላይ 7 ቀን እንደሚቆይ ሊቁ አስተምረዋል። እንግዲህ ታላቁ አባት ሕዝቅኤልም ስለ ሕይወት ዛፍ በምዕራፍ 47 ቁጥር 12 ላይ እንዲህ ይላል። በወንዝም አጠገብ በዳሩ ላይ በዚህና በዚያ ፍሬው የሚበላ ዛፍ ሁሉ ይበቅላል። ቅጠሉም አይረግፍም፣ ፍሬውም አይጎልም። ውሃውም ከመቅደስ ይወጣል። በየወሩ ሁሉ የፍሬ በኩር ያገኛል። ፍሬውም ለመብል ቅጠሉም ለመድኃኒት ይሆናል በማለት ስለ ዕፀ ሕይወት ምስጢር ነቢየ እግዚአብሔር ሕዝቅኤል መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት መሰከረ። በሐዲስ ኪዳንም በተመሳሳይ መልኩ ዮሐንስ በራእዩ ምዕራፍ 22 ቁጥር 2 ላይ ልክ እንደ ሕዝቅኤል በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ለሕዝብ መፈወሻ ነበሩ ይላል። በደንብ አድርገን እናስተውል። ስለዚህ እግዚአብሔር በዕለተ ሰሉስ ወይም ማክሰኞ ኤዶም ገነትን ሲሰራት ብዙ እጽዋት አድርጎባታል። አንደኛው በስተምዕራብ አቅጣጫ የምትገኘው የእውቀት ዛፍ የተባለችው የተከለከለችው ዛፍ ሲሆን ሌሎቹ ሄኖክ አባታችን በምዕራፍ 7 ላይ የገለጣቸው ፍሬያቸው እንደ ከዋክብት የሚያበራ፣ መዓዛቸው ሩቅ መንገድ የሚሸት፣ ፍሬያቸው የጋን መክደኛ የሚያህሉ ዕፀ ገነት፣ ቅጠላቸው የማይረግፍ፣ አበባቸው የማይጠወልግ ዛፎች ናቸው። እነሱን ሁሉ ብላ ብሎታል። የሕይወትን ዛፍ ግን ብላም አትብላም አላለውም። ዛፏን የተከለው ደግሞ የት ላይ ነው? በገነት መካከል ላይ እንደሆነ በኦሪት ዘፍጥረት ምዕራፍ 2 ቁጥር 9 ላይ እናነባለን። ታዲያ አዳም አባታችን ብላ የተባለውን በልቶ አትብላ የተባለውን ተከልክሎ ቢኖር ይላሉ ሊቃውንት፣ 1000 ዘመን ኑሮ ብላም አትብላም ያላለውን የሕይወትን ዛፍ ፍሬ ተመግቦ ታድሶ የት ይገባ ነበረ? መንግሥተ ሰማያት ይገባ ነበረ። አዳም አባታችን ግን አካለ ከይሲን ማደሪያ ልሳነ ከይሲን መናገሪያ ላደረገው ለእባቡ ቃል ተገዝቶ ምንም በላ? የተከለከለውን የዛፍን ፍሬ በልቶ ከኤዶም ገነት ተሰደደ። እስከዚህ ግልጽ ነው። ትንሽ ወደ ምስጢሩ ያራቀቅ ነው ስንሄድ አባታችን ዮሴፍን እዛ ውስጥ ማግኘታችሁ ስለማይቀር ነው። አሁን እስቲ አንድ ጥያቄ ልጠይቃችሁ። እግዚአብሔር እችን ዛፍ ብትበላ ትሞታለህ ብሎታል አላለው? ግን አልሞተም። አዳም አልሞተም። ምናልባት ከእግዚአብሔር ተለይቶ ሊሆን ይችላል። አካላዊ ሞት ግን አልመጣበትም። ምድር ላይ ስንት ዓመት ኖረ? 930 ዓመት ኖረ። 1000 ዓመት ሊሞላው ስንት ዓመት ቀረው? 70 ዓመት ቀረው። እዚህ ላይ ማስተዋል ያለባችሁ ትልቁም ነገር አለ። በእግዚአብሔር አቆጣጠር ዳዊትም ጴጥሮስም እንደተናገሩት 1000 ዓመት ስንት ቀን ነው? አንድ ቀን ነው። ስለዚህ አዳም አባታችን አንድ ቀን አድሯል? አላደረም ማለት ነው። ምክንያቱም የኖረው ስንት ዓመት ነው? 930። በበላ ጊዜ ትሞታለህ ያለው ቃል ተፈጽሟል። ምንም 930 ዓመት ቢቆይም በእግዚአብሔር አቆጣጠር ግን ስንት ቀን አላደረም? ምክንያቱም 1000 ዓመት ስንት ነው? ስለዚህ አዳም አባታችን 1000 ዓመት ሊሞላው ስንት ዓመት ቀረው? 70 ዓመት ሲቀረው የ1000 ዓመት ዛሬ ብሔረ ብፁዓን ላሉት ቅዱሳን ሲሰጥ ቀሪዋ 70 ዓመት ደግሞ ለእኔና ለእናንተ ተሰጥታለች ማለት ነው። ግልጽ ነው። ዳዊት እድሜያችን ስንት ነው አለ? 70። ምናልባት ጉርሻ ከተሰጠው ስንት ሊሆን ይችላል? 80። ምክንያቱም አዳም አባታችን 1000 ዓመት ሊሞላው ስንት ዓመት ስለቀረው? 70 ዓመት ሲቀረው በእውነት ስላረፈ ማለት ነው። አሁን አዳም ከኤዶም ገነት እንደወጣ አንድ ትእዛዝ፣ አንድ መልአክ ይታዘዛል። እንዲህ ይላል ዘፍጥረት 3 ከ22 እስከ 24። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። የተገኘባትን መሬት ያርስ ዘንድ አዳምን አስወጣው። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና ማንን? ኪሩቤልንና የምትገለባበጥ፣ ራሱን ቃሉን አስተውሉ፣ የምትገለባበጥ አስቦ የነበልባል ሰይፍን በኤደን ገነት በምስራቅ አስቀመጠ ይላል። ስለዚህ አዳም ተመልሶ ምንን ይበላል? የሕይወት ዛፍን ቢበላ እየታደሰ ስለሚኖር እግዚአብሔር ምን አደረገው? አስወጣውና ያችን የሕይወትን ዛፍ ፍሬውን የተሸከመች የሕይወትን ዛፍ በማን አስጠበቀ? በምትገለባበጥ ሰይፍ አስይዞ በኪሩብ ወይም በኪሩቤል አስቀመጠ ይላል። እየሰማችሁ ነው? አሁን በደንብ አድርጋችሁ አስተውሉ። ስለዚህ አዳም የሕይወትን ዛፍ ተከለከለ ማለት ነው። ያ የሕይወትን ዛፍ ቢበላ ምን ይሆናል? ዳግመኛ ይታደሳል። ታዲያ እግዚአብሔር አምላክ ያንን የሕይወትን ዛፍና የሕይወትን ፍሬ አልከለከለውም። በኋላ ዘመን ፍሬ ሕይወት ሆኖ የተገለጠ ማን ነው? ኢየሱስ ክርስቶስ። የሕይወት ዛፍ ማን ናት? ድንግል ማርያም። እና በደንብ ስናስተውል በገነት መካከል ምንን ተተከለች? የሕይወትን ፍሬ የተሸከመች የሕይወትን ዛፍ በምን መካከል? በገነት መካከል እንደነበረ ሁሉ ድንግል ማርያምም የተገኘች በማእከለ ምድር በኢየሩሳሌም በማህፀኗ ፍሬ ሕይወት ክርስቶስን የተሸከመች የሕይወት ዛፍ ከሐናና ከኢያቄም ተገኘች። ክብር ለዚች የሕይወት ዛፍ። አዎ፣ በደንብ አስተውሉ። በገነት መካከል የሕይወትን ፍሬ የተሸከመች የሕይወት ዛፍ እንደነበረች በማእከለ ኢየሩሳሌም ወይም በምድር መካከልም በነበረች በኢየሩሳሌም ከተማ ማን ተገኘች? የኔና የእናንተ ንግሥት ወላዲተ አምላክ ቅድስት ድንግል ማርያም ተገኘች። ከእሷም ማን ተገኘ? እውነተኛው የሕይወት ፍሬ ኢየሱስ ክርስቶስ ተገኘ። ስለዚህ በሕይወት ዛፍ ምትክ ድንግል ማርያም ስትተካ፣ በፍሬ ሕይወት ምትክ ማን ተተካ? የክብር ባለቤት ክርስቶስ የሰጠን ቅዱስ ሥጋውና ክቡር ደሙ ተተካ። ታዲያ ያቺ የሕይወትን ፍሬ የተሸከመች የሕይወት ዛፍ በማን ተጠበቀች? በኪሩቤል። እስቲ በሉ፣ በኪሩቤል ተጠበቀች ማለት ነው። ኪሩብ የምትገለባበጥ የእሳትን ሰይፍ ይዞ ይጠብቃት እንደነበረ ፍሬ ሕይወት ኢየሱስ ክርስቶስን በማኅፀኗ የተሸከመች የሕይወት ዛፍ ድንግል ማርያም ደግሞ በማን ተጠበቀች? በታላቁ አረጋዊ በቅዱስ ዮሴፍ ተጠበቀች። ክብር ለዚህ ታላቅ አባት፣ ንጽሕናው እንደ መልአክ የሆነ። ስለዚህ ታላቁ ሊቅ ቅዱስ ኤፍሬም ምን ይላል መሰላችሁ? ኪሩብ አለ፣ ኪሩብ ሰይፉን አስወገደ። በኪሩብ ምትክ ማን መጣ አለ? አረጋዊ ዮሴፍ መጣ አለ። በገነት የተከለከሉትን የሕይወት ፍሬ ከማን አገኙት? ከቅድስት ድንግል ማርያም አገኙት። እሷ ማንን ወለደች? ፍሬ ሕይወት ኢየሱስ ክርስቶስን ወለደች። በማኅፀኗ ፍሬውን ተሸክማለችና ከጽዕለት ከውግረት ሊያድናት ማን ተተካ? የምትወዱት አባት ቅዱስ ዮሴፍ ተተካ። ክብር ለዚህ አባት፣ የሕይወት ዛፍ ጠባቂ ሆነ ማለት ነው። እንደገና በደንብ አስተውሉ። ኪሩቤል የያዘው የእሳት ሰይፍ ምንድናት ብያቸዋለሁ? የምትገለባበጥ። እስቲ በሉ። አዎ፣ መልአኩ የያዘው ሰይፍ የምትገለባበጥ ናት። መገለባበጥ ምን ማለት ነው? በወዲያ በወዲህ በዚህ በዛ አራቱን ማዕዘን የምትሽከረከር ናት። እንደምትሽከረከር በተመሳሳይ መልኩ የሕይወት ፍሬን በማኅፀኗ የተሸከመች የሕይወት ዛፍ ቅድስት ድንግል ማርያምን ለመጠበቅ አረጋዊ ዮሴፍ ልክ እንደ ሰይፏን የተሽከረከረው። አንዴ ናዝሬት ላይ ታገኙታላችሁ፣ አንዴ ቤተልሔም ታገኙታላችሁ፣ አንዴ ገሊላ ታገኙታላችሁ፣ አንዴ ምድረ ግብፅ ታገኙታላችሁ፣ አንዴ ናዝሬት ታገኙታላችሁ። ክብር ለዚህ አባት። የምትገለባበጥ የእሳት ሰይፍን እንደያዘ ዮሴፍም ከሀገር ለሀገር እየተንከራተተ ኪሩብነቱን ያስመሰከረ ታላቅ አባት በመሆኑ የገነት ዛፍ ጠባቂ እንለዋለን። የምን ዛፍ? የሕይወት ዛፍ ጠባቂ። ደግሞ ሌላው ኪሩብ የያዘው የምን ሰይፍ ነው ብያቸዋለሁ። የምን አይነት ሰይፍ ነው? የብረት ሰይፍ ነው እንዴ? አይደለም። የነበልባል ሰይፍ እንደሆነ አረጋዊ ዮሴፍም ልክ እንደ ነበልባል ልክ እንደ እሳት ልቡ በማን ፍቅር ይቃጠል ነበረ? በክርስቶስ ፍቅር ይቃጠል ነበረ። በእመቤቱ በቅድስት ድንግል ማርያም ፍቅር ይቃጠል ነበረ። የቀዘቀዘ ልብ ሳይሆን ያለው እንደ ኪሩብ እንደያዘው እንደ እሳት ነበልባል በአምላኩ ፍቅር የሚንበለበል ልብ ነበረው። ክብር ለዚህ አረጋዊ አባት ይሁን። ሌላው በጣም የሚገርመው ይህ መልአክ የተቀመጠው በምስራቅ አቅጣጫ ነበረ። በምን አቅጣጫ? በምስራቅ ነው የሚለው መጽሐፉ ለይቶ። ወደ ምስራቅ ምን በሉ ተመልከቱ። ከምስራቅ ምን ይገኛል? ምስራቅ ምን ማለት ነው? ቋንቋ የግዕዝ ነው። ሰረቀ ማለት ወጣ ማለት ነው። ምን የሚወጣበት? ፀሐይ የሚወጣበት እንደሆነ እውነተኛው ፀሐይ ክርስቶስ የሚወጣባት አማናዊት ምስራቅ ማን ናት? ድንግል ማርያም ናት። ስለዚህ ሰይፉን የያዘው በምስራቅ አቅጣጫ እንደሆነ እውነተኛውን ፀሐይ የምታወጣውን ምስራቀ ምስራቃት ድንግል ማርያምን ለመጠበቅ የተሾመ የሕይወት ዛፍ ጠባቂ ኪሩብ ማን ነው? አረጋዊ ዮሴፍ። በአንድ ላይ እስቲ በሉ፣ አረጋዊ ዮሴፍ ነው። ለዚህ ነው ታላቁ አባት ቅዱስ ኤፍሬም ቅዱስ ያሬድ ምን ይላታል? አንቺ የተባረክሽ ዕፅ ነሽ ይላታል። የሕይወት ዛፍ ነሽ፣ የደህንነት ዛፍ ነሽ። በገነት ውስጥ ባለው የሕይወት ዛፍ ፈንታ በምድር ላይ ምን ሆንሽ ይላል? የሕይወት ዛፍ ሆንሽ ይላል። ከአንቺም ማን ተገኘ ይላል? ፍሬ ሕይወት ማን ተገኘ? ክርስቶስ ተገኘ። ፍሬ የተባለው ምንድን ነው? ቅዱስ ሥጋው ክቡር ደሙ ነው። ስለዚህ ዛሬ የሕይወትን ዛፍ አግኝተናታል። ዛሬ ፍሬ ሕይወት ክርስቶስን አግኝተነዋል። በዛሬው ዕለት ደግሞ ኪሩብ የተባለውን አረጋዊ ዮሴፍን አግኝተነዋል፣ አግኝተናቸዋል፣ ቅዱስ ቤተሰቦችን ማለት ነው። ስለዚህ ድንግል ማርያም በገነት ዛፎች በሕይወት ዛፍ ስለምትመሰል አምላክን ጸንሳ ሳለ ሽማግሌው ዮሴፍ ሲጠብቃት መልኳ ይለዋወጥ ነበረ። ምን ይለዋወጥ ነበር? አዎ፣ ኦ ድንግል ኦ መገነት ዘተከላ የማነ እግዚአብሔር ወአጽገያ ኃይለ መንፈስ ወአፍረያ ጽላሎተ አብ ይላታል ሊቁ አባ ጊዮርጊስ። የአብ ቀኝ የተከላት የመንፈስ ቅዱስ ኃይል እንድታብብ ያደረጋት እውነተኛዋ የሕይወት ዛፍ ማን ናት? ኧረ መልሱ። ስለዚህ የሕይወት ዛፏ ፍሬ ሕይወትን ተሸከመች። በማን ብስራት? ልክ ያን ጊዜ በከመ ትቤለኒ ስትል ያቺ የሕይወት ዛፍ ፍሬ ሕይወት ክርስቶስ በማኅፀኗ ሲያድር መልኳ የገነት ዛፍን መሰለ፣ የሕይወት ዛፍን መሰለ። እምአመ ፀንሰት እስከ አመ ወለደት ይትዌለጥ ኅብረ ገጻ ለድንግል በእንተ ዘሀሎ አምላክ ውስተ ከርሣ ቦ ዓመታ ይመለምል ከመ ጽጌ ገነት። እንደ ገነት አበባ ፊቷ ምን ይሆን ነበረ? ይለመልም ነበረ። አረጋዊው አባት ኪሩብ የተባለው አባት ያያታል። አሁን ሌላ መልክ ትይዛለች። ቀጥላ ደግሞ በገነት ውስጥ ባለው አንድ አበባ መልክ ትገለጣለች። ሽማግሌው ግር ይለዋል፣ ግራ ይጋባል። አሁን ያያት እመቤታችን በሌላ መልክ ትጠብቀዋለች። እና ሊቃውንት፣ አይናማ ሊቃውንት ምን ይላሉ? ማርያም እያለ ይጣራ ነበረ። ምን እያለ? አጠገቡ እኮ አለች። በሌላ መልክ። ለምንድን ነው ይሄ ሁሉ የሆነው? ለምንድን ነው ይሄ ሁሉ የሆነው ሲባል በማኅፀኗ የተሸከመችው የሕይወት ፍሬ ኢየሱስ ክርስቶስ ነቢያት ብዙ ኅብረ ትንቢት ተናግረውለታል። እውነት ሐሰት? ለምሳሌ ብርጭቆ ውስጥ ነጭ ቀለም ብትጨምሩ ምን መስሎ ይታያል? ቀይስ ብትጨምሩ፣ ብጫ ብትጨምሩ፣ ሐምራዊ ብትጨምሩ፣ አረንጓዴ ብትጨምሩ፣ ሰማያዊ ብትጨምሩ፣ ብዙ አይነት ቀለማት ብትጨምሩ ያን ቀለም እንደሚመስል ድንግል ማርያም በተመሳሳይ መልኩ ልክ እንደ ሕይወት ዛፍ ፊቷ ይለዋወጥ ነበር ይላሉ። ዮሴፍ አላወቃትም። አንዱ ትርጓሜ መልኳን ጭምር ነው። እና ለምንድን ነው የሆነው ሲባል ብዙ ኅብረ ትንቢት ተነገረ፣ ብዙ ኅብረ አምሳል ተመሰለ። በማኅፀኗ የተሸከመችው ደግሞ ማን ነው? ማን ነው? ይሄው የተነገረለት በእውነት የአብ የባሕርይ ልጅ የሆነው ኢየሱስ ክርስቶስ ነው። እስቲ ብዙ ተነገረ ስንል አረጋዊ ዮሴፍ ብዙ መልኳን አይቷልና እስቲ እናንተን ልጠይቃችሁ። ለምሳሌ ነቢያት እሷን ሰማይ ሲሉ ልጇን ምን አሉ? ፀሐይ በሉ እንጂ አይዟችሁ። አዎ እሺ። እሷን ደመና ሲሉ እሱን ምን አሉት? በቃ እንደዛ ነው መልኳ። ንዑ እንከ ከመ ናልዕላ ለዛቲ ደመና ብርሃን እንተ ጾረቶ ለማየ ዝናብ ንጹሕ። እሷን ቤተ ስብሐት ሲሉ ልጇን ምን አሉ? የምስጋና ጌታ። እነማ? እነ ሄኖክ። እሷን ፔካ ዙፋን ሲሉ ልጇን ምን አሉ? አዶናይ። እነማ? እነ ሄኖክ። እሷን ሐረግ ሲሉ ልጇን ምን ይሉታል? በግ። እስቲ በሉ። እነማ? እነ ይስሐቅ። በጣም ጥሩ። እሷን የወርቅ መሰላል ሲሉ እሱን ንጉሥ። እነማ? አረ ቀላል ነው። እነ ያዕቆብ። እሷን ሐመልማል ቁጥቋጦ ሲሉ ልጇን ምን ይሉታል? ነበልባል። እነማ? እነ ሙሴ። እሷን መሶበ ወርቅ ሲሉ ልጇን ማን ይሉታል? ግራ ተጋባችሁ እንዴ? መና እንዴ? ቀላል እኮ ነው። እሷን ታቦት ሲሉ ልጇን ጽላት፣ እሷን ልጅ ጽላት ሲሉ ልጇን የሕይወት ቃል ይላሉ። እሷን ጠረጴዛ ሲሉ ልጇን ምን ይሉታል? ህብስት ይሉታል። እሷን ማዕጠንት ሲሉ ልጇን ምን ይላሉ? ፍህም ይሉታል። እሷን መቅረዝ ሲሉ ልጇን ምን? ማኅቶት። እነማ? እነ ሙሴ። ብትፈልጉ እነ ዘካርያስ። እሷን ድንኳን ሲሉ ልጇን ምን ይሉታል? ሊቀ ካህናት ይሉታል። እሷን ማዕጠንት ሲሉ ልጇን እሳት። እነማ? እነ አሮን። እሷን የወይን ሐረግ ሲሉ ልጇን ፍሬ። እነማ? እነ ካሌብ። እሷን ጸምር ሲሉ ልጇ ኢየሱስ ክርስቶስን ጠል ይላሉ። እነማ? እነ ጌዲዮን። እሷን ማሰሮ ሲሉ ልጇን ጨው ይላሉ። እነማ? በጣም ጥሩ። እስቲ በጣም ጥሩ። እሷን ገዳም ሲሉ ልጇን አንበሳ ይላሉ። ገምቱ። እነማ? እነ እዝራ። እሷን ተራራ ሲሉ ልጇን ደንጊያ ይላሉ። እነማ? እነ ዳንኤል። እሺ፣ እሷን ረዥም ዙፋን ሲሉ ልጇን ንጉሥ። እነማ? እነ ኢሳይያስ። እስቲ በሉ። እሺ፣ እሷን ገነት ሲሉ ልጇን ተክል ወይም እሷን ጉድጓድ ሲሉ ልጇን ውሃ። እነማ? እነ ሰሎሞን። እሷን ሰረገላ ሲሉ ልጇን ማ? አዶናይ። እስቲ በሉ። እሷን በሉ እስቲ ሰረገላ፣ ልጇን አዶናይ። ነገ እንደውም ሐምሌ 27 በቤተ ክርስቲያናችን ስንክሳር ሕዝቅኤል ራእይ ያየበት ይታሰባል። ምን ያየበት? ኮቦር በሚባል ወንዝ ተቀምጦ ሳለ ተመስጦ መጥቶበት ሲመለከት ማንን ተመለከተ? ኪሩቤልን ተመለከተ። የእግዚአብሔርን ዙፋን ተሸክመዋል። አቤት አንዱ በሄደበት ሶስቱ ይሄዳሉ፣ መንፈሱ በሄደበት ነው የሚለው። በጣም ያስፈራል፣ ዙሪያው ያስፈራል። የማንን ዙፋን ተሸክመዋል? እና ደግሞ ዙፋኑን መንካት አቅቷቸው እንደ መንኮራኩር ነው ያዙ። በእሳት ምሰሶ ደግፈዋል። በሚሄድ በሚሽከረከር ማለት ነው። አሁን ያንን አምላክ በጀርባው ያዘለችው ማን ናት? በክንዷ የታቀፈችው ማን ናት? ኪሩባዊት ሰረገላ ድንግል ማርያም ናት። እሷን የጠበቀ ደግሞ ማን ነው? አራት ማን ነው?
ስለዚህ ከኪሩቤል ከሱራፌል አትበልጥም? አትበልጥም? እስቲ ያነጻጸሩ ሊቃውንትን ጠቅሼ ወደሚቀጥለው እንሂድ። አባ ጊዮርጊስ ምን ይላታል? አንቺ ከኪሩቤል ትበልጫለሽ፣ ወትፈደፍዲ እምሱራፌል፣ ከሱራፌልም ትልቂያለሽ። እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ፣ ልጅሽን አለ ኪሩቤልና ሱራፌል በእሳት ሰረገላ ይሸከሙታልና። ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑንም አለ በእሳት ምሰሶ ይደግፋሉና። አንቲሰ ጾርኪዮ በከርስኪ፣ አንቺ ግን ያንን አምላክ በማኅፀንሽ ምናልሽው ተሸከምሽው። ወሐቀፍኪዮ በአብራክኪ፣ በጉልበቶችሽ አቀፍሽው። ተናገሩ እንጂ። ወሐዘልኪዮ በዘባንኪ፣ በጀርባሽ አዘልሽው። ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፋንታ ጉልበቶችሽ ሆኑ። ምኖችሽ? እነዚያ በሰረገላቸው ሲሸከሙ፣ እሷ ደግሞ በምኖቿ አቀፈችው? በጉልበቶቿ። ህየንተ ምጽናቲሁ ዘእሳት አእዳዊኪ ኮና፣ በእሳቱ ምሰሶ ፈንታ እጆችሽ ተተኩ። ምኖችሽ? እነዚያ ዙፋኑን በእሳት ምሰሶ ደገፉ። ድንግል ማርያም ግን ዓለምን የሚደግፈውን ጌታ ሕፃናት ናላ ይወርዳቸዋል ብለው ወላጆች እንዲደግፏቸው በክንዷ ደገፈችው። ክብር ለክንዷ፣ ክብር ለጀርባዋ፣ ክብር ለማህፀኗ፣ ክብር ለከናፍሯ፣ ለሁለንተናዋ ክብር ይሁን። ስለዚህ በእውነት እንደ ኪሩብ ሆኖ እችን የሕይወትን ዛፍ ሊጠብቅ ማን መረጠው ዮሴፍን? እግዚአብሔር። እስቲ በሉ የዮሴፍ በረከት ይደርብን። ሌላው በጣም በጣም የሚያስደንቀው የዮሴፍ ምሳሌ በመጀመሪያው ዮሴፍ ተንጸባረቀ። እግዚአብሔር ባወቀ የያዕቆብ ልጅ የመጀመሪያው አባት ማን ነበር? ከያዕቆብ ልጆች መካከል 11ኛ ልጁ ማን ነበር? ዮሴፍ። እስቲ በሉ ዮሴፍን ወለደው እና ዮሴፍ ከአረጋዊ ዮሴፍ የብሉይ ኪዳኑ ዮሴፍ ከቅዱሱ ዮሴፍ ጋር እንዲነጻጸር ማን አደረገ? እግዚአብሔር ባወቀ አደረገ። ሐዋርያው ቅዱስ ጳውሎስ ጥንት የነበረችው የመገናኛዋ ድንኳን ሊገለጽ ላለው ለሐዲስ ኪዳን ጥላ እንደሆነች ምሳሌው እንደሆነች እንደተናገረ የአረጋዊ ዮሴፍ ትልቁ ምሳሌ የሆነው ማን ነው? የመጀመሪያው ዮሴፍ። እስቲ በሉ ዮሴፍ ምን ማለት ነው? ዮሴፍ ማለት እግዚአብሔር ይድገም፣ እግዚአብሔር ይጨምር ማለት ነው ትርጉሙ፣ የስሙ ትርጉም። ይኸውም በኦሪት ዘፍጥረት ምዕራፍ 30 ቁጥር 23 ላይ እግዚአብሔርም ራሔልን አሰበ፣ እግዚአብሔርም ተለመናት፣ ማኅፀኗን ከፈተላት፣ ጸነሰችም፣ ወንድ ልጅን ወለደች። እግዚአብሔር ስድቤን አስወገደ አለች። ስሙንም እግዚአብሔር ሁለተኛ ወንድ ልጅን ይጨምርልኝ ስትል ዮሴፍ ብላ ጠራችው ይላል። ምን ይጨምርልኝ? እግዚአብሔር ይጨምርልኝ። ስለዚህ ዮሴፍ ማለት ድገመኝ፣ ጨምርልኝ ማለት ነው። ስለዚህ ስም ስራን ይመራል አይመራም? ስምን መልአክ ያወጣዋል ይላሉ። ስለ ስም አላስተምርም፣ ግን ስም በጣም ብዙ ምስጢር ያለው ነው። እያንዳንዳችን የተሸከምነው ስም። ስለዚህ ሁለቱም ዮሴፎች በስማቸው እግዚአብሔር ለሕዝቡ በረከትን የሚያስተላልፍባቸው ሆነው ተገኝተዋል። ሁለቱም ዮሴፎች ለምሳሌነት ቆመዋል። በንጽጽር እንመልከተው። እምቢ ወይስ እሺ? እግዚአብሔር ከሁላችን ጋር ይሁን። የመጀመሪያው ዮሴፍ በግብፅ ምድር ሳለ የተራቡት ወንድሞቹን ሌላውን ዓለም በረሃብ ጊዜ የሚመግብ እህልንና ስንዴን በስውር ያከማች የነበረ ነው። የመጀመሪያው የያዕቆብና የራሔል ልጅ ዮሴፍ በግብፅ ተሰዶ ሄዷል፣ ታውቃላችሁ። ተሽጦ ሄዷል፣ ታውቃላችሁ። ባለሟልነትን በግብፅ ምድር አግኝቷል፣ ታውቃላችሁ። ያን ታሪክ አልተርከውም። ግን ለዘመነ ረሃብ የሚሆን ለወገኖቹ የሚሆን መላውን ዓለም ለመመገብ የሚሆን ምንን ያከማች ነበረ? ስንዴን፣ እህልን በጎተራ በስውር አከማችቶ ጠብቆ ነበረ። ይሄ ማን ነው? የመጀመሪያው ዮሴፍ። ሁለተኛው ዮሴፍስ? አረጋዊ ዮሴፍስ? ዛሬ በዓለ ዕረፍቱን የምናከብረው ዮሴፍስ በናዝሬት በገሊላ በድንግል ማርያም ማኅፀን የተሰወረውን በኋላም ቤተ ኅብስት ተብላ የስንዴ ቤት የህብስት ቤት የእንጀራ ቤት ተብላ በምትጠራው በቤተልሔም የተወለደውን ወደ ምድረ ግብፅ የተሰደደውን በናዝሬት ያደገውን ስጋውን በስርናይ አምሳል ወይም በአምሳለ ስርናይ በስንዴ አምሳል የሰጠን የቁርባን ህብስት ምግበ ርሁባን ኢየሱስ ክርስቶስን ይጠብቅ ነበረ። ክብር ለዚህ ታላቅ አባት። ያ የጠበቀው ረሃብን የሚያስወግደውን ስንዴ ነው። ይሄኛው አረጋዊ ዮሴፍ ደግሞ የጠበቀው ማንን ነው?
ምግበ ርሁባን የርሁባን ሁሉ ምግባቸው ስጋውን ቆርሶ ደሙን አፍሶ የሰጠንን መድኃኔዓለምን ሊጠብቅ ተሾመ። ክብር ለዚህ ሁለተኛ ዮሴፍ ይሁን። ሌላው ዮሴፍ በምድረ ግብፅ ዘመዶቹን ከረሃብ ሊታደግ ስንቃቸውን እየሰጠ ምን ይል ነበረ? ይጠብቃቸው ነበረ። መጀመሪያ መጡ፣ ስንቅ እየሰደደ ከረሃብ አባቱንም በሉት ያዕቆብ አባቱንም ወንድሞችን ሁሉ ከምን ታደገ? ከረሃብ በሉ እስቲ ድገሙ። ምን እየሰጠ? ስንቃቸውን እየሰጠ ከረሃበ ስጋ እንደጠበቃቸው ታላቁ አባት በሐዲስ ኪዳን የተነሳው ሽማግሌው ቅዱሱ ዮሴፍም ቅድስት ድንግል ማርያም ያም በግብፅ ነው። ይሄም ወደ ግብፅ በተሰደዱ ጊዜ ስንቋን ተሸክሞ እየሰጠ ይጠብቃት ነበር። ክብር ለዚህ ታላቅ አባት። ያ ስንቅ ይሰጣል፣ ይሄም ስንቅ ይሰጣል። ያም በምድረ ግብፅ ነው፣ ይሄም በምድረ ግብፅ ነው። ስለዚህ ደራሲው ምን አለ? ምዕረ በዘባንኪ ወምዕረ በገቦኪ ማርያም ብዙሃ ባሕዚለ ሕፃን ደከምኪ ሶበኒ የሐውር በእግሩ ከመ ትጹርዮ ይበኪ አልቦ እንበለ ሰሎሜ ዘያስተባርየኪ ለኪ ወዮሴፍ አረጋዊ ዘይጸውር ስንቀኪ። ማንም ያግዝሽ አልነበረም ይላል። አንዴ በጀርባሽ አንዴ በጎንሽ ታዝሌዋለሽ። ጌታ ደግሞ እንደገና ዘይም ብሎ ያለቅሳል። ማንም የሚያገለግልሽ የሚራዳሽ አልነበረም። ከማንና ከማን በቀር? ከሰሎሜና ስንቅሽን ከሚሸከም ከዮሴፍ በቀር። ክብር ለዚህ አባት ስንቅ ተሸካሚ ሆኖ ተገለጸ ማለት ነው። አያችሁ፣ እግዚአብሔር ስራውን ባወቀ ሰርቶታል። ሌላው በጣም የሚገርመው ተቀዳሚ ዮሴፍ ወይም ቀዳማዊ ዮሴፍ ከሞተ ስጋ ቤተሰቡን ሁሉ ምን ብሏል? ጠብቋል። ዮሴፍ ባይኖር ኖሮ ምን ይሉ ነበረ? ቤተሰቦቹ ያልቁ ይሞቱ ነበረ። ይሄኛው ታላቁ ቅዱስ ዮሴፍስ ማንን ጠበቀ? ድንግል ማርያምን። ከምን ጠበቀ? ከውግረት ጠበቃት። በእውነት ዮሴፍ ባይኖር ኖሮ ቀጥታ በደንጊያ ቀጥቅጠን በእሳት አቃጥለን እንግደል ይሉ ነበረ። ማየ ዘለፋውን ትጠጣ፣ የፍርድ ውሃውን ትጠጣ ይሉ ነበረ። ከውግረት ማንን ጠበቀ? ንግስቱ እመቤቱ ድንግል ማርያምንና ማንን ጠበቀ? ፈጣሪው ባወቀ ተሾመ ማለት ነው። ስለዚህ አስቀድሞ እግዚአብሔር ባወቀ ቀዳማዊውን ዮሴፍን አስነሳ። በኋላ ደግሞ ማንን አስነሳ? ዳህራዊው አረጋዊው ጻድቁ ዮሴፍን አስነሳ። ሌላውና ሁለተኛው ታላቁ ምስጢር ለመጀመሪያው ዮሴፍም ለሁለተኛው ዮሴፍም የህልም ሀብት ተሰጥቷቸዋል። የምን ሀብት? ድገሙት እስቲ። በኦሪት ዘፍጥረት ምዕራፍ 37 ከቁጥር 5 እስከ 11 ዮሴፍ ህልም ያልም ነበረ። በተለይ የወንድሞቹ ነዶዎች ለሱ ሲሰግዱ ያይ ነበረ። እንደገና ደግሞ ከዋክብት፣ ጨረቃ ሲሰግዱለት ያይ ነበረ። በዚህም ወንድሞቹ ሁሉ ምን ይሉበት ነበረ? ይቀኑበት ነበረ። የፈርዖንን ህልም ይተረጉም ነበረ። ስለዚህ የመጀመሪያው ዮሴፍ እግዚአብሔር በምን ተገልጦለት ነበር ማለት ነው? በህልም። ህልምና ራእይን ሰጥቶት ነበረ። ሁለተኛው ዮሴፍም በተመሳሳይ መልኩ ከእግዚአብሔር ምን ተገለጠለት? ታላቅ ህልም ተገልጦለት ነበረ። ይህን በደንብ አድርገን ማስተዋል ያስፈልጋል። ለምሳሌ ማቴዎስ 1:20 ላይ እነሆ የጌታ መልአክ በህልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ ምን አትበል፣ አትፍራ። ይሄ መጀመሪያ ህልም ነው። ሁለተኛው ህልም ደግሞ ምንድን ነው? ሄሮድስ ሕፃኑን ሊገለው ይፈልገዋልና ተነሳ፣ ሕፃኑና እናቱን ይዘህ ወደ ግብፅ ሽሽ። ይህም ደግሞ ሁለተኛ ህልም ነው። ለዚህ ነው ጎየ ዮሴፍ ብሔረ ግብፅ ተንሥኦ እምንዋሙ መልአከ እግዚአብሔር ሌሊተ በከመ ነገሮ በህልሙ። የእግዚአብሔር መልአክ ሌሊት እየተገለጠ በህልሙ ምን ይለው ነበረ? ያነጋግረው ነበረ። ሄሮድስ ከሞተ በኋላ አሁንም የጌታ መልአክ ለማን ተገለጠ? ለአረጋዊው ዮሴፍ ተገልጦ ሕፃኑና እናቱ የሚገሉት ሙተዋልና ተነስተህ ወደ እስራኤል ሀገር ሂድ። የሰማችሁ ነው። ስለዚህ የመጀመሪያው ዮሴፍም ምን ያልም ነበረ? ህልም። አረጋዊ ዮሴፍም ምን ያልም ነበረ? ስለዚህ በብሉይ ኪዳን ጥላ እያደረገ ቀዳማዊ ዮሴፍን ለአረጋዊ ዮሴፍ አምጥቷል። ሌላው ሶስተኛው ሁለቱም ንጹሕ ነበሩ፣ ሁለቱም ጻድቅ ነበሩ፣ ሁለቱም ዝምተኛ ነበሩ። በጣም የሚገርመው እኮ ነው። ለምሳሌ በብሉይ ኪዳን ዮሴፍ የጲጥፋራ ሚስት በሐሰት ከሰሰችው። እሱ ግን ምንም አልተናገረም። ራሱን በቃላት አልተከላከለም። የአርምሞ ሕይወትን ሕይወቱ አድርጎ ነበረ። የመጀመሪያው ዮሴፍ። ይሄኛው ዮሴፍም ማቴዎስ ሲመሰክርለት ጻድቅ ሰው ይላል። ምን ሰው? ጻድቅ ሰው።
ልሰወርም ሲል በስውር ነው ልለያት ያለው እንጂ ሌላ ምንም ነገር አልተናገረም። አንድም ቦታ ዮሴፍ ተናገረ ብለው ወንጌላውያን አልጻፉ። ምን አላሉ? በስውር ሊተዋት እንደታዘዘው አደረገ አሉ እንጂ ዮሴፍ የተነጋገረበትን ንግግር ወንጌላውያን አልጻፉም። ክብር ለዚህ ጻድቅ ሰው ይሁን። የአርምሞ ሕይወት የነበረው ነበረ። ለዚህ ነው በእውነት ድንግል ሆይ ለዮሴፍ የታጨሽ ለመገናኘት አይደለም፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ። እስመ ከማሁ ኮነ። ሀብቱ ምንድን ነው? ሀብተ ንጽሕና ነው። ሀብቱ ምንድን ነው? የአርምሞ ሀብት ነው። ጻድቅ ሰው ተብሎ ተገልጧል። ስለዚህ የሁለቱም ዮሴፎች ረድኤታቸው በረከታቸው ይደርብን። አራተኛው ሁለቱም ወደ ግብፅ ሄደዋል። ሁለቱም ወደ ምን ሄደዋል? ስደት ወደ ግብፅ ተደርጓል። የመጀመሪያው ዮሴፍ ያው በወንድሞቹ ተሽጦ ወዴት ሄደ? ወደ ግብፅ ሄደ። ግን ግብፅ ቢሰደድ ማንን ጠቀመ? የገዛ ወንድሞቹን ቤተሰቦቹን ጠቀመ። ከወንድሞቹ ቁጣ ሸሽቶ። በተመሳሳይ መልኩ አረጋዊ ዮሴፍም ከሄሮድስ ቁጣ ለማምለጥ መልአኩ እንዳዘዘው ድንግል ማርያምንና ልጇን ይዞ ወደ ምን ተሰደደ? ወደ ግብፅ ተሰደደ። በረከቱ ይደርብን። ስለዚህ ቀዳማዊ ዮሴፍ ለሁለተኛው ዮሴፍ ጥላ ሆኗል። ሌላው አምስተኛው የሁለቱም ዮሴፎች የአባታቸው ስም ያዕቆብ ነው። የአባታቸው ስም ማን ነው? ያዕቆብ ነው። በደንብ አስተውሉ እዚህ ላይ በጣም ይገርማል። ስለዚህ ዮሴፍ ከቤተ ይሁዳ የተወለደ የሶስት ቤት ወገኗ ነው ማለት ነው። ለማ? ለድንግል ማርያም በረከቷ ይደርብን። ለምሳሌ መገናኛው ጉንዱ ማን ነው? አልዓዛር ይባላል። ማትያንና ቅስራን ይወልዳል። ማትያን ያዕቆብን፣ ያዕቆብ የሚባለው ደግሞ ማንን ወለደ? ዮሴፍን ወለደ። ቅስራ ኢያቄም፣ ኢያቄም ማንን? እመቤታችን። ከትውልድ ገብቶ የተቆጠረላት ማን ነው? ድገሙ እስቲ፣ ማን ነው? ዮሴፍ። በሉት እስቲ ስሙን ጥሩ። ዮሴፍ። አያችሁ፣ በጣም ይገርማል። ስለዚህ የመጀመሪያው ዮሴፍም አባቱ ያዕቆብ ነው። ይሄኛውም ዮሴፍ አባቱ ማን ነው? ያዕቆብ በመባል ይታወቃሉ። ሌላው ስድስተኛ ንጽጽራቸው ሁለቱም የተወደዱ ሁለቱም የተመረጡ ናቸው። ለምሳሌ በዘፍጥረት 37:3 ስለ መጀመሪያው ዮሴፍ እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር። ምን ይለው ነበር? እርሱም በሽምግልናው የወለደው ነበረ፣ በብዙ ኅብር ያጌጠችም ቀሚስ አደረገለት ይላል። ስለዚህ የመጀመሪያው ያዕቆብ፣ የመጀመሪያው ዮሴፍ ይቅርታ፣ በአባቱ በያዕቆብ እንደተወደደ ብዙ ኅብር ያላት ቀሚስም እንደተሰጠችው በተመሳሳይ መልኩ ሁለተኛው ዮሴፍ ታላቁ ዮሴፍ ወይነግስ ለቤተ ያዕቆብ ለዓለም፣ በያዕቆብ ቤት ለዘላለም በሚነግሰው በንጉሠ ሰማያት ወምድር በክርስቶስ ተመረጠ። ክብር ለዚህ አባት ይሁን። ያ ያዕቆብ ነው። ይሄ በያዕቆብ ቤት ለዘላለም የሚነግስ ነው። ያ በብዙ ኅብር ያላት ቀሚስ እንዳጌጠ በብዙ ክብር የተመላ ማን ተተካ? በብዙ ትሩፋት የተተካ ማን መጣ? ሽማግሌው ዮሴፍ መጣ። ረድኤቱ በረከቱ ይደርብን። ስለዚህ ዮሴፍ በምሳሌ መጀመሪያ የሕይወት ዛፍ ጠባቂ በሆነው በኪሩብ ተመሰለ። ሁለተኛ በቀዳማዊው ዮሴፍ ተመሰለ። ሶስተኛ ደግሞ በማን ሊመሰል መሰላችሁ? በአሮን። እስቲ በሉ ዘኍልቍ 17 ከ1 እስከ 10። ቅድስት ድንግል ማርያም ታውቃላችሁ፣ ሳይተክሏት በቅላ ውሃ ሳያጠጧት ለምልማ ለውዝ ገውዝ አፍርታ በተገኘችው በማን በትር ተመስላለች? በበትረ አሮን ወይም በአሮን በትር ተመስላለች። እንደሚታወቀው በአሮን ሹመት ላይ ያው በጠላትነት እነ አቤሮን እነ ዳታን እነ ቆሬ ተነሱ። እግዚአብሔርም ምድር ከፍቶ አሰጠማቸው። ያን ጊዜ በቃ ደንጊያ ይዘው ሲነሱ እስከ መቼ ብሎ ሙሴ ወደ ማን አመለከተ? ወደ እግዚአብሔር። ወደ ማን አመለከተ? ከዛ እግዚአብሔር እንዲህ ይለዋል፣ ቃል በቃል ላንብብላችሁ። እያንዳንዱ ከ12ቱ ነገድ ነገደ እስራኤል 12 በትር ውሰድ፣ እያንዳንዱን ስም በየበትሩ ላይ ጻፍ። በሌዊ በትር ላይ የአሮንን ስም ጻፍ። እኔ ካንተ ጋር በምገናኝበት በመገናኛው ድንኳን ውስጥ በምስክሩ ፊት አኑራቸው። የመረጥሁት ሰው በትሩ ታቆጠቁጣለች። የማን? የመረጥኩት ሰው እስቲ በሉ፣ ድገሙት እስቲ። ይሄን አስተውሉ። አሁን የመረጥኩት ሰው በትር ምን ትላለች? ታቆጠቁጣለች አለው። እርሱም እንዳለው 12 በትሮችን ሰብስቦ ደብተራ ኦሪት ገብቶ በቀዳማይ ሰዓተ ሌሊት አግብቶ ሲጸልይበት አድሮ ጠዋት 12 ሰዓት ቆይታ በኋላ ቢያወጣ የአሮን በትር ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ ተገኘች እና እግዚአብሔርም ምልክት ትሁን አለ። ምን ትሁን አለ? እቺ የማን ምሳሌ ትመስላችኋለች? ያቺ በትር ከምን ተመረጠች? ከ12ቱ ነገደ እስራኤል ተመርጣ አብባ አፍርታ እንደተገኘች ቅድስት ድንግል ማርያምም ከሁሉ ተመርጣ ተገኘች። ክብር ለዚች በትር ይሁን። ከሁሉ ተመርጣ ያቺ ቤተ መቅደስ በገባች በስንተኛው ሰዓት ነው? በ12ኛው ሰዓት ነው። ምን የሆነችው? ያበበችው ያፈራችው። ድንግል ማርያም ስንት ዓመት በቤተ መቅደስ ኖረች? ድገሙት። 12 ዓመት በቤተ መቅደስ ኖራ ቅዱስ ገብርኤል ባበሰራት ጊዜ ያለ ዘር ያለ ሩካቤ በግብረ መንፈስ ቅዱስን ማን ጸንሳ ተገኘች? አምላክን ጸንሳ ተገኘች። ክብር ለዚች በትር ይሁን። አሁን ወደ ዮሴፍ እንመጣለን። ስለዚህ ከ12ቱ ነገደ እስራኤል መካከል አሮን ለአገልግሎት እንደተመረጠ፣ የተመረጠው ደግሞ ለምንድን ነው? በረድኤት ምኗን ለመጠበቅ ነው? ቅድስተ ቅዱሳኗን። እስቲ በሉ፣ ቅድስተ ቅዱሳኗን ለመጠበቅ ማን ተመረጠ? አሮን። እስቲ ድገሙት፣ አይዟቸው፣ ድገሙት። አሮን ተመረጠ። አሁን የተመረጠው ግን ምኑ ሲለመልም ነው? አረ መልሱልኝ። በትሩ ሲለመልም ነው። በተመሳሳይ መልኩ ሽማግሌው ዮሴፍም በዚህ መልኩ ነው ድንግል ማርያምን ቅድስተ ቅዱሳንን ሊጠብቅ የተመረጠው። በረከቱ አይደረብን። እስቲ አመስግኗት እመቤታችን። እመቤታችን በቤተ መቅደስ ሳለች አይሁድ በጠላትነት ተነሱባት። ልክ በነ ሙሴ በነ አሮን ተነስቶ ታሪኩ ተመሳሳይ ነው። ያን ጊዜ ወለተ እስራኤል እንደምን ሆነሽ ልትኖሪ ትወጃለሽ አላት። እኔ ከእግዚአብሔር በቀር የማውቀው አለኝ? ወደ እግዚአብሔር አመልክትልኝ አለችው። ያን ጊዜ ዘካርያስ ቤተ መቅደስ ገብቶ ሙሴን ነው የመሰለው። ማንን ነው የመሰለው? ልክ እንደ ሙሴ ነው። ሙሴ በዘካርያስ ይመሰላል፣ ዮሴፍ ደግሞ በአሮን ሊመሰል ነው። ቤተ መቅደስ ገብቶ ቢያመለክት ምን አለው? ከቤተ ይሁዳ፣ ያ ከቤተ ሌዊ ነው። አሁን ታሪኩ ይለወጣል። ከቤተ ይሁዳ ሚስቶቻቸው የሞቱባቸውን በትራቸውን ሰብስበ አስቆጥረ እንዳይሳሳት ስማቸውን በየበትራቸው ጽፈ ቤተ መቅደስ፣ ተመሳሳይ ነው ታሪኩ። በቀዳማይ ሰዓተ ሌሊት አግብተ ጠዋት አውጣ ብሎ ቢያዘው ልክ እንደ አሮን በትር የዮሴፍን በትር ለምልማ አብባ አፍርታ ተገኘች። ክብር ለዳግማዊ አሮን። በጣም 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 እኮ ይገርማል። በትሯ የእመቤታችን ናት። አበባው ሃይማኖቷ ነው። ፍሬው ማን ነበረ? የወልደ እግዚአብሔር የክርስቶስ ምሳሌ ነበረ። ስለዚህ ዮሴፍ ማንን እንዲጠብቅ ተመረጠ? የመጀመሪያው አሮን ምንን ነው የሚጠብቀው? ቅድስተ ቅዱሳን። እስቲ በሉ ድገሙት እስቲ። ይሄኛው ሽማግሌው አረጋዊው ደግሞ ማንን ነው የሚጠብቀው? ጽርሐ ቅድሳቱ ለወልድ የተባለች ቅድስተ ቅዱሳን ማንን? ድንግል ማርያምን ለመጠበቅ ተሾመ። የዛም በትሩ ለመለመች፣ የዚህም በትሩ ለመለመች። ያ በሙሴ ይሄኛው በዘካርያስ። ክብር ለዚህ አረጋዊ አባት ጥላውን አስቀድሞ እግዚአብሔር አድርጓል። እና የአሮን በትር ብቻ ሳይሆን የዮሴፍ በትር መለምለሟ ሁለት ምክንያት አለው። ምን ምክንያት አለው? ሁለት። አንደኛው ኢሳይያስ 11 ላይ ትወፅእ በትር እምሥርወ እሴይ፣ ከእሴይ ስር በትር ትወጣለች ይላል። ምን ትወጣለች? ከእሷም አበባ ይወጣል። እስቲ ተርጉሙ። በትሯ ማን ናት? እመቤታችን። አበባው ማን ነው? ኢየሱስ ክርስቶስ ነው። መጀመሪያ የለመለመው የማን በትር ነው? የአሮን። እስቲ በሉ። እሱ ከማን ነገድ የተወለደ ነው? ከሌዊ። እስቲ በሉ። ይሄኛው ደግሞ ከማን ነገድ የተወለደ ነው? ከነገደ ይሁዳ። ስለዚህ አጠቃላይ ሀብተ ክህነት ከነገደ ሌዊ ወጥታ ወደ ማን ገባች? ወደ ነገደ ይሁዳ ገባች በዮሴፍ አማካይነት። ክብር ለዚህ አባት። ተለወጠ ታሪክ። ምክንያቱም ያዕቆብ በደንብ አስተውሉ። ስንት ልጆች አሉት? 12። እስቲ በሉ ድገሙት። ስንት ወሮች አሉ? በጣም ጥሩ። አሁን ማሰብ ያለባችሁ እዚህ ጋር ነው። በጣም ትልቅ ምስጢር ነው የምነግራችሁ። ሌዊ ስንተኛ ልጁ ነው? ሶስት። እስቲ በሉ ድገሙት። ሶስት። እንዳት ሶስተኛ ልጁ ነው። ሮቤል፣ ስምዖን፣ ሌዊ። ይሁዳስ አራተኛ። ከነገደ ይሁዳ የመጣው ማን ነው? ዮሴፍ። በሉ አይዟችሁ፣ ጌታም የይሁዳ ነገድ ነው። አሁን እዚህ ላይ በደንብ አድርገን ስናስብ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩት በስንተኛው ዕለት ነው? አይዟችሁ፣ በአራተኛው። እስቲ ድገሙት። በጣም ምስጢሩ እዚህ ላይ ያለ ጉዳይ ነው። በአራተኛው ዕለት የበረደውን የሚያሞቅ የጨለመውን የሚያስለቅቅ የተሰወረውን የሚገልጥ ምን መጣ? ፀሐይ በአራተኛው ዕለት። ይሄ ምን ያመለክታል? እውነተኛው ፀሐይ ከነገደ ይሁዳ የተወለደው ከድንግል የተወለደው እሱ ማን ነው? ክርስቶስ ነው አይደለም? ልክ በአራተኛው ክፍለ ዘመን ላይ መጣ። ዘመነ አበው አለፈ አንድ፣ ዘመነ መሳፍንት አለፈ ሁለት፣ ዘመነ ነገስት አለፈ ሶስት፣ ዘመነ ካህናት መጣ። ስንት? ጌታ የተወለደው በስንተኛው ነው? በአራተኛው ነው። እንደገና ያዕቆብ 12 ልጆች ወልዷል። የመጀመሪያው ሮቤል ነው፣ አልተወለደም። ሁለተኛው ስምዖን ነው፣ አልተወለደም። ሶስተኛው ሌዊ ነው፣ በትሩ እንድታብብ እንድታፈራ አደረገ፣ ግን አልተወለደም። አራተኛው ማን ነው? ይሁዳ። ልክ በአራተኛው ትውልድ ከነገደ ይሁዳ ከተገኘች ከአማናዊት ምስራቅ እውነተኛው ፀሐይ ክርስቶስ ወጣ። ምስጋና ለስሙ ይሁን። ዮሴፍም በትሩ ለምልማ ክህነት ከሌዊ ወጥቶ ወደ ነገደ ይሁዳ እንደመጣ አጠየቀ። ይህን ምልክት የሰጠን ሽማግሌው ዮሴፍ ነው። ክብር ይግባው። በጣም ሌላው ጌታ የተወለደው በስንተኛው ወር ነው? አራተኛው አይደል? ስነ ፍጥረት የተጀመረበት ይላሉ። መስከረም 1፣ ጥቅምት 2፣ ህዳር 3፣ ታኅሳስ። ሐሰሰ ማለት ምን ማለት ነው? ፈለገ። እስቲ በሉ ፈለገ። ሐሰሰ ፈለገ። ሐሲሳ ሲሶት ንዑስ አንቀጹ መፈለግ። ሰብአ ሰገል አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምስራቅ። አያችሁ፣ የእሱን ኮከብ በምስራቅ አይተን ለእሱ ልንሰግድ መጥተናል ብለው መሲሁን አስሰው አገኙት። ሲያገኙት ደግሞ ሽማግሌው ዮሴፍም ነበረ። ክብር ለዚህ አባት። በጣም ይገርማል፣ በጣም ይገርማል። ስለዚህ ዮሴፍ ከነገደ ይሁዳ ተወለደ። ከምን ተወለደ? ለዚህ ነው ዮሴፍን መልአኩ ምን አለው? የዳዊት ልጅ ዮሴፍ ሆይ ይለዋል። እስቲ የዳዊት ልጅ በሉ፣ ዮሴፍ ሆይ። ኢየሱስ ክርስቶስ የዳዊት ልጅ ተብሏል አይደለም? ዮሴፍም የዳዊት ልጅ ተብሏል። የዳዊት ልጅ ወልደ ዳዊትን እንዲጠብቅ ተሾመ። የዳዊት ልጅ እግዚአ ዳዊትን እንዲጠብቅ ተመረጠ። ክብር ለዚህ አባት። ምንም ልንለው አንችልም። ከአእምሮ በላይ ነው ዮሴፍ። ሌላው የመጨረሻው ዮሴፍ የተገለጠው ደብዳቤ ወይም መጽሐፍን በሚቀበል ሰው አምሳል። እስቲ መጽሐፉን በሉ እስቲ። የተቀበለ የአደራ ሰው እሱ ማን ነው? ዮሴፍ። ይሄን የገለጠልን ኢሳይያስ ነው ስለ ዮሴፍ በምዕራፍ 29 ከቁጥር 11 እስከ 12 ድንግል ማርያምን በታላቅ መጽሐፍ መስሎ ማን ያሳየዋል? እግዚአብሔር ያሳየዋል። መጽሐፏን ደግሞ የሚቀበል አድርጎ ማንን ያሳየዋል? ዮሴፍን ያሳየዋል። እስቲ ኃይለ ቃሉን እናንብበው። ራእዩም ሁሉ ይላል እንደ ታተመ መጽሐፍ ቃል ሆኖባችኋል። ማንበብን ለሚያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱ ታትሟል፣ ማንበብ አልችልም ይላቸዋል። ደግሞ መጽሐፉን ማንበብ ለማያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም። ግራ ያጋባል አይደል? መጽሐፏ ምን ብላለች? ታትማለች። እስቲ በሉ ስውር ናት፣ ውስጧ ቃል ተጽፎባታል። የታተመች ደብዳቤ ናት ለነቢዩ የምትታየው። ጭንቅ ናት እቺ ደብዳቤን ለማወቅ ለመመርመር እጅግ ይከብዳል። እና ለአዋቂ ሰው ምኑን ይሰጡታል? መጽሐፏን። እስቲ በሉ። ከዛ እንዴት ያንብብ? ምን ስለሆነች? ስለታተመች። እስቲ በሉ እንዳትረሱ። ከዛ ደግሞ አያውቅምና ደግሞ ለሌላ ሰው እችን መጽሐፍ ኧረ እኔ ማንበብ አላውቅም ይላል። ስለዚህ ላዋቂውም ላላዋቂውም የተሰወረች መጽሐፍ ናት። ማን ትሆን? ጥሩ፣ እስቲ እንመልከታት። ያቺ ደብዳቤ ቃል የተጻፈባት መጽሐፍ ማንም ገልጦ ሊከፍታት ማንም ገልጦ ሊያነባት እንደማይችል ሁሉ አካላዊ ቃል ክርስቶስን በማህፀኗ የተሸከመች ቅድስት ድንግል ማርያምም ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ማኅተመ ድንግልናዋ የማይለወጥ የታተመች መጽሐፍ ነበረች። ክብር ይግባ ለኢሳይያስ ተገለጠች እና መጽሐፉ ለኢሳይያስ ይሏታል ሊቃውንት። የኢሳይያስ የታተመች ምን መጽሐፍ። እንደውም አባ ጊዮርጊስ እንዲህ ይላታል። እስቲ ገልጦ በሉ እስቲ ሊያነባት ሊያጥፋትም የሚችል የሌለ የታተመች መጽሐፍ ናት። በአርጋኖን ምስጋናው። አሁን ይህ ሊቅ አባ ጊዮርጊስ በረከቱ ይደርብን። ተቀባዩ ያችን መጽሐፍ የተቀበላት ቅዱሱ ጻድቁ ዮሴፍ እንደሆነ በመጽሐፈ ምስጢር ላይ እንዲህ ይተረጉማል። ወንድሟ ሽማግሌ ወደሚሆን ወደ ንጽሕት ድንግል ዜና እንመለስ። የዳዊት ሴት ልጅ ወደ ዳዊት ልጅ ገባች። የማን ልጅ? የዳዊት ሴት ልጅ ማን ናት? ወለተ ዳዊት ድንግል ማርያም ናት። የዳዊት ልጅ የተባለ ማን ነው? ሽማግሌው ዮሴፍ ነው። የዋህ ርግብ ወደ የዋህ በግ ቤት ገባች። የተዘጋች መጽሐፍ ማንበቧን ወደማያውቅ ሰው ገባች። ነቢዩ ኢሳይያስ መጽሐፍን ለማያውቅ ሰው መጽሐፍ ሰጡት፣ እርሱም ማንበቧን አልችልም አለ ብሎ እንደተናገረ ይህም የታተመች መጽሐፍ በቅድስት ድንግል ይተረጎማል። የተሰጠችው ስጦታ ከቤተ መቅደስ ወደ ዮሴፍ ቤት በመስጠቷ ይተረጎማል። ማንበብ አይቻለኝም ማለት በስጋዋ ለመቀራረብ ጽንሷን ባለማወቅ ይተረጎማል። የተሰጠችው ዮሴፍ ናት። አላውቅም እንዳለ ጽንሷ የረቀቀ ምስጢር ነው ለዮሴፍ። ክብር ለዚህ ደብዳቤ ተቀባይ ለአረጋዊ ዮሴፍ። በጣም እኮ ይገርማል። በቃ አቅም የረቀቀ ነገር ነው። እንኳን ለዮሴፍ ለመላእክት ሁሉ ጭምር ምንድን ነው የረቀቀ ምስጢር ነው። አምላክ ሰው ሆነ፣ ሰው ምን ሆነ? በቃ ደብዳቤዋ መጽሐፏ ድንግል ናት፣ ታትማለች። ዮሴፍም ትረቅበታለች። ሊያውቃት ሊመረምራት አይችልም። ይችላል እንዴ? እንዲህ አስቡት እስቲ አንድ ጥያቄ ልጠይቃችሁ። እግዚአብሔር የት ነው ያለው? እንደው ትንሽ እንኳን እሺ፣ አባታችን ሆይ ምድርን ለቆ ሰማይ አለ ማለት ነው አይደለም። ከጽርሐ አርያም በላይ ርዝመቱ፣ ከበርባሮስ በታች ጥልቀቱ፣ ከአድማስ እስከ ናጌብ ስፋቱ፣ ከምስራቅ እስከ ምዕራብ ርዝመቱ አይባልም። ሁሉን የሚወስን ማን ነው? እግዚአብሔርን የሚወስን አለ? አሁን ዮሴፍ እንዴት ሊረቅበት እንደሚችል ልንገራችሁ እዚህ ላይ። አሁን እግዚአብሔር ምን አለ? ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰራላችሁ አለ ይላል። ሰማይ ምኔ ነው? በቃ እግዚአብሔር ቤት አጣሁ አለ። ምን ይደረግ? ምን ቤት አለኝ? በቃ ሰማይ ዙፋኔ ነው። ለካ እግዚአብሔር አንዲት ሰማይና አንዲት ምድር አስቀምጧል። እሷ ማን ትሆን? እስቲ ድገሙት። ሰማይ ዙፋኔ ነው አለ። ማህፀኗን እንደ ዙፋን አድርጎ 9 ወር ከ5 ቀን አልተቀመጠም? ምድር የእግሬ መረገጫ ናት አለ። 9 ወር ከ5 ቀን እግሯ አልተረገጣትም? ሰማይ ምድር የማይችለውን አምላክ መሸከም ምን ትለዋለህ? ሰማይ ወምድር ዘኢያገምሮ ይላል ያሬድ። እፎ እንጋ ማኅፀነ ድንግል ጾሮ። ሰማይ ምድር የማይችለውን አምላክ ምንኛ የድንግል ማርያም ማኅፀን ቻለው? እንጃ። ጾረቶ በከርሳ ድጓ ላይ ነው። እንዘ ውእቱ ይጸውራ። እስቲ የሚሸከማት በሉ። አይሰማም። ሲሆን ተሸከመችው። የሚሸከማት ማን ነው? ልጇ ነው እኮ ዓለምን ተሸክሟል። የተሸከመችው ደግሞ ማን ናት? ተሸካሚዋን ተሸክማለች፣ እሱም ተሸክሟታል። ገብቷችኋል? ከርሰ ድንግል አለ አባ ጊዮርጊስ ዐብየ ወተለዓለ እምአየራት፣ ከአየራት በለጠ። ወተሰብሐ እምሱራፌል ወኪሩቤል፣ በኪሩቤል በሱራፌል ዘንድ ተመሰገነ። ከርሰ ድንግል ኮነ ታቦተ ወማኅደረ ለእግዚአብሔር አዶናይ፣ የድንግል ማርያም ማኅፀን አዶናይ ለተባለ ለእግዚአብሔር ማደሪያውን ሆነ። ግራ ገባው ሽማግሌው። ይቺ የታተመች መጽሐፍ ናት፣ ደርሰዋለች። እንዴት ገልጦ ይረዳት? ድንግል ማርያም የታተመች መጽሐፍ፣ የኢሳይያስ መጽሐፍ ተቀባዩዋ የዋሁ አረጋዊው ዮሴፍ ነበረ። ምን ያድርግ? ያሬድ ስለዚህ ነገር ተደንቆ ድጓው ላይ ለዮሴፍ እንዲህ ያለ ምስጋና አቀረበ። ቅድም ሊቀ ጠበብት በደንብ ጥሩ አድርገው ስለ ዮሴፍ አዚመዋልና የድጓ ውስጥ ያሉት እንደዚህ ደግሞ እየተውጣጡ በወረብ መልኩ ቢዘጋጁ እጅግ ይገርማል። ምን ይላል? እስመ ፈተወ ንጉሥ ስነኪ፣ ንጉሥ አለ ደምግባትሽን ወዷልና። ማርያም ቡርክት ባረከኪ፣ የተባረክሽ ማርያም አመሰግንሻለሁ። ዮሴፍ አእመረኪ ከመ እሙ አንቲ ሰብሐ ድንግልናኪ፣ የአምላኩ እናት እንደሆነ አውቆ ድንግልናሽን አመሰገነ። ማ? ሽማግሌው ቅዱሱ ዮሴፍ፣ የመጽሐፉ ተረካቢ ዮሴፍ። በጣም የሚገርም ነው። ያዕቆብ ዘስሩግ የተባለ ሊቅ ደግሞ እንዲህ ይላል ስለ ዮሴፍ። እያደመጣችሁ ነው። እመቤታችን ማርያም አለ ለእኛ የተገለጠችው የወልድና የልደቱ ምስጢራት በውስጧ እንደተሰወሩ እንደታተመ ደብዳቤ ሆና ነው። እንደምን አይነት ደብዳቤ? አዎ። አካሏን እንደ ንጹሕ ብራና ቀረበች። አካላዊ ቃልም ስለ ራሱ እውነተኛ ማንነት ባህሪውን በሥጋ ጻፈ። እናም እንዳልነው ወልድ ያ ቃል ሲሆን ይቅርታ ለዓለም ሁሉ የተላከባት መጽሐፍ ግን ድንግል ማርያም ናት። በጣም አይገርምም?
እርሷ ይህን ደብዳቤ የሆነችው ከተጻፈች በኋላ ስለታተመች ሳይሆን መለኮት አስቀድሞ አተማት፣ ከዚያም ጻፈባት። የተነበበችውም ሳትከፈት ነው። ምን ሳትል ነው? የሚገርም ነው። ምክንያቱም አብ አዲስና እጅግ ግሩም የሆነ ምስጢር በእርሷ ገልጧል። ታትማ ተዘግታ ተጠብቃ ወደ ኖረችው በመግባት አካላዊ ቃል በእርሷ አደረ። የድንግልናዋ ማኅተም በአካሏ ነበረ ይላል። ክብር ለዚች እናት። ቃሉ ኢየሱስ ነው። መጽሐፉ ማናት? መጽሐፏ ማናት? መጽሐፏን ደግሞ ጭንቅ የሆነበት ለመረዳት ግራ የገባው ንጹሑ ጻድቁ አባት ማን ነው? ዮሴፍ። እስቲ በሉ። ደግሞ ስለታተመ መጽሐፍ አጭር ቃል ነግራችሁ ትምህርቴን ላብቃ። አልፋ እግዚአብሔር ከሁላችን ጋር ይሁን። ሁለት የታተሙ መጥፎ ደብዳቤዎች አሉ በመጽሐፍ ቅዱስ ላይ። አንደኛው ዳዊት የኦርዮንን ሚስት ተመኝቶ ሁለተኛ ሳሙኤል 11:15 ላይ ባሏ ኦርዮ የሚሞትበትን ለኢዮአብ ሰጥቶ ያስገደለውበት ሞት የተጻፈበት የክፋት ደብዳቤ አንደኛው ነው። ሁለተኛው ደግሞ አክዓብና ንግስቲቱ ኤልዛቤል ማንን ለመግደል ናቡቴ የሚገደልበትን የክፋትን ደብዳቤ አሽገው ሰጥተዋል። በሁለቱ ደብዳቤዎች ውስጥ የተጻፈው ሕይወት ነው ሞት ነው? አረ መልሱ። ግፍ ነው ወይስ መልካም ነገር ነው? ድንግል ማርያም ግን አረጋዊ ዮሴፍ የጠበቃት ድንግል ማርያም ግን የምን ደብዳቤ ሆና ተገለጠች? የሰላም፣ እስቲ በሉ፣ የሰላም፣ የፍቅር፣ የይቅርታ ደብዳቤ ሆና ስትገለጥ ሰላሙን የሰጠ ደግሞ ከሷ የተወለደው ወሃቤ ሰላም ክርስቶስ ነው ማለት ነው። ዮሴፍ ደግሞ የዛ ሰላም ተካፋይ ሆኖ ተገልጧልና በጣም በሚገርም መልኩ ሊቁ የአብ ምስጢር የተጻፈባት ደብዳቤ እርሷ ናት ይላል። የአብ ምስጢር በሉ እስቲ፣ የተጻፈባት ደብዳቤ እርሷ ናት። ያቺ ደብዳቤ ምንድን ናት? የታተመች ናት አይደለ? የታሸገች ናት። በቃ ድንግል ማርያምም ማኅተመ ድንግልናዋ የማይለወጥ ዘላለማዊት ድንግል ናት። እስቲ በሶስት ምሳሌ ላስረዳችሁ፣ እናንተ በሚገባችሁ ቀለል ባለ ቀለል ባለ። ለምሳሌ እኔ እናንተ ፊት ብቆም ወይም እናንተ እኔ ፊት ብትቆሙ የኔን መልክ ምናችሁ ውስጥ አየዋለሁ? አይናችሁ ብሌን ውስጥ። አይናችሁ ግን ፈሷል። በጣም ጥሩ። እሺ፣ ሌላ ሴቶች በተለይ ደግሞ ጠዋት ተነስታችሁ የመጀመሪያ ጓደኛችሁ ሰላም ትላላችሁ፣ መስታወታችሁ አይደለ? ሴቶች ያው ውበት ስለተሰጣቸው ቢያዩ አይገረሙ። የወንድ ነው ዝም ብሎ መስታወት ላይ የሚሆን ወንድ እንኳን ወንድ ለውበት አልተመጣ አይደል? እና ፊታችሁ መስታወት ውስጥ ታያላችሁ። መስታወቱ ተሰንጥቋል። ኧረ ንገሩኝ። ፀሐይ ጠዋት በመስታወት ውስጥ ትገባለች። መስታወቱ ተዘግቷል፣ ተሰንጥቋል። አራተኛ ላብ ከግንባራችን ይፈሳል። ግንባራችን ተተርትሯል። እነዚህ እንኳን ይላል ግዙፍ ሲሆኑ የርቀትን ስራ ይሰራሉ። ረቂቅ ዘእምረቂቅ የሆነውም ጌታ የታተመች መጽሐፍ ድንግልናትና አካላዊ ቃል ማኅተመ ድንግልናዋን ሳይጥስ ተጸንሶ ሳይጥስ ተወለደ። ደብዳቤዋን የጠበቀ አረጋዊው ዮሴፍ ነው። የደብዳቤዋ ተቀባይ። ስለዚህ ያሬድ እንዲህ ይላል። በጣም በጣም እንደው ሳነብ ደንቆኝ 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 ትላንት የያሬድን ድርሰት ለማንበብ ሞከርኩኝ እና እንዲህ የሚል አገኘው። ፀሐይ ዘሙጣሕያ ከዋክብት መላትሕያ ወወርኅ ታሕተ እገሪሃ ዮሴፍ አእመራ ከመ እሙ ለዘፈጠራ ገሊላ ታፈቅራ ናዝሬት ታከብራ። እስቲ አብረን እንበል። መደረቢያዋ በሉ እስቲ። አይሰማም። ፀሐይ ነው። ጉንጮቿ ከዋክብት ናቸው። ጨረቃም ከእግሮቿ በታች ነው። ዮሴፍም የፈጠራት ፈጣሪ እናት እንደሆነች አወቃት። ገሊላ ትወዳታለች፣ ናዝሬትም ታከብራታለች። ክብር ለዚች እናት። በጣም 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 እኮ እና ዮሴፍ በቃ ለዚህ ነው ሊቃውንት ምን ይሏታል? የፀሐይ ጽድቅ ሰረገላ ይሏታል። እመቤታችንን በሰረገላ ፀሐይ ይመስላሉ። ፀሐዩ ማን ነው? ማን ነው? ይህን ፀሐይ ደግሞ ለማገልገል የተመረጠ ማን ነው? ዮሴፍ። ስለዚህ ምን ይሉታል? መልኳን አላወቀም። በቃ በጣም እኮ ሙሴ ለምሳሌ ዘጸአት 34:30 ላይ ከእግዚአብሔር ጋር ተነጋግሮ ሲመጣ ፊቱ ያበራ ነበር። ምኑ ያበራ ነበር? ትንሽ ብርሃን እግዚአብሔር ጠብ አደረገበት። እስራኤል ፊቱን ማየት አቅቷቸው ተገልበብለነ፣ አረ ሙሴ ተሸፋፈነ ይላሉ። እና ፊቱን እንዲህ ተሸፍኖ ነበር የሚያወራው። ምኑን ማየት አቅቷቸው?
አረ መልሱ። ሙሴ ኃላፊ ብርሃን ነው፣ እግዚአብሔር ጠብ ያደረገበት። ድንግል ማርያም የተሸከመችው እውነተኛውን ፀሐይ ነው። አልተቃጠለችም፣ አልተቃጠለችም። አይ ዮሴፍ እና ፀሐይ እንዲህ እስቲ አሁን በሳይንሱ ልንገራችሁ። ፀሐይ ናት መሬት ትልቅ? ፍጠን ፍጠን ፍጠን። እንግዲህ astronomer ም ሰው ስለሆንኩ ልንገራችሁ። 300,000 ጊዜ ፀሐይ ምድርን ትበልጣለች። በዓለም የሚፈራው መሳሪያ ምንድን ነው? ኒውክለር። እስቲ በሉ ድገሙት። ራሻ ወደ 7000 ኒውክለር አላት። አሜሪካ ከ5000 በላይ ኒውክለር መሳሪያ አላት። እንዳይተኩሱ እንጸልያለን። ቢሊየን ሰው ነው የሚያልቀው። ቀላል አይምሰልህ። እንደ ቀልድ አይደለም። የጦር ዜና በጣም ከባድ ነው። በአንደኛው የዓለም ጦርነት 28 ሚሊየን ሰው አልቋል። በሁለተኛው የዓለም ጦርነት 60 ሚሊየን ሰው አልቋል። አሁን አይጀመር እንጂ ቢጀመር ቢሊየኖች ነው የሚረግፉት እንደ ቅጠል። መሳሪያው ከባድ ነው፣ እንደምታስቡት አይደለም። ከባድ ነው። እየሰማችሁ ነው። አሁን ወደ እመቤታችን ለመምጣት ነው በጣም እዚህ ውስጥ የምገባው። አሁን ለምሳሌ ፀሐይ ከኒውክለር ጋር እናነጻጽራት ትፈልጋላችሁ? እሺ፣ ባናነጻጽራትም አልበርት አንስታይን ምን ይላል? አንድ ቦታ አስተምሬዋለሁ። ሶስተኛው የዓለም ጦርነት በምን እንደሚነሳ አላውቅም፣ አራተኛውን አውቃለሁ። ስንተኛው? አራተኛው ሊሆን የሚችለው ጦርነቱ አለ ahead of his time ነው። ይቅርታ ቀላቀል፣ ከጊዜው ቀድሞ አይቷል። በእንጨትና በድንጋይ ነው ጦርነቱ አለ። ምን ማለቱ ነው? ሶስተኛው በኒውክለር ነው አይደል የሚሆነው? ኒውክለር ከተተኮሰ የምታየው ህንፃ የለም፣ አይዞ የለም፣ የምታየው ፎቅ ሁሉ የለም። ተደርምሶ ሰዎች አልቀው የተረፉት እንደ ቃየል ዘመን ወደ ኋላ ተመልሰው የሚፋለሙት በምንድን ነው? ስለዚህ ከባድ ነው፣ ኒውክለር ነው። ግን ፀሐይ ወደ 100 ሚሊዮን ኒውክለር ቦምብ የሚያህል ኃይልን በሰከንድ ውስጥ reaction ታደርጋለች። ሃይድሮጅንን ወደ ሂሊየም። መላእክት እንኳን ይላል ማየት ተስኗቸው ነበር ይላል። የመጀመሪያዋን ያውም ቀንሶላት እምነ ብርሃን ብርሃነ መጠነ አሐቲ ስርናይ እለ አልበስክሙ ነገሥተ ሰማይ ለወርኅ ወለፀሐይ ግናይ ለክሙ ይላል። ከፍሎ ነው። አስቡት እስቲ ፀሐይ የ3 ደቂቃ ኃይሏ የምድሩን ውቅያኖሶች ያተናል። 6 ደቂቃ ብትመጣ መሬታችን ግልብጥብጧ ይወጣል። እግዚአብሔር ባወቀ ምንን አራቀ? ድንግል ማርያም እኮ የተሸከመችው ፀሐይን ሳይሆን የፀሐይን ፈጣሪ። ክብር ግባት እናታችን አልተቃጠለችም። ፀሐይ አይደለም የፀሐይን ፈጣሪ። እንዲህ አስባችሁታል? አሁን ጧፍ የምታበሩ ሴቶች ያለው እዛ ጋር እስቲ ወንድ፣ አንቺ ወንድ አይደለችም ሴት ነሽ ለካ። ጣትሽን እስቲ እዛ ጋር ሁለት ያበራሽ እጅሽን ክተቺ እና ሽልማት ልስጥሽ። 1 ደቂቃ እኮ ነው። 200 ብር ውስጥ አትስማሚ? እሺ 1000 ለአንድ ደቂቃ እቺ ጧፍ ተመልከቱ። ጣታችንን ጧፍ እሳት ላይ እንኳን ለአንድ ደቂቃ ማድረግ አንችልም። ድንግል ማርያም እኮ የተሸከመችው እሳት ሚካኤል ማይቀርበው፣ ገብርኤል ማይቀርበው፣ ኪሩብና ሱራፊ እንዳይቃጠል ክንፉን የሚዘረጋለትን ታላቁን እሳት ተሸከመች፣ አልተቃጠለችም። ፀሐይን ተሸከመች፣ አልነደደችም። ዮሴፍ ያያል ይህንን ምስጢር ያያል። አይ ይህ ቅዱስ አባት ከዚህ ምስጢር ተሳታፊ ነው። በቃለ ኃይሉ ይላል ያሬድ ድጓን ትጥቀስ። በቃለ ኃይሉ ዘይፌትት በረደ ድንግል በከርሣ አግመረት ነደ እምግርማ ዕበዩ ሙሴ ዘርዕደ እመ ወላዲቶ ኮነቶ ገሃደ። ሙሴ ሲና ተራራ ላይ የተንቀጠቀጠለት ነዲዱን እሳት፣ ክረምት በረዱን የሚፈረካክስ ነዲዱን እሳት ድንግል ማርያም በማህፀኗ ተሸከመችው፣ እናቱን ወላጁን ሆነችው። ዮሴፍ ደግሞ እየተደነቀ ንግስቱን ማየት ጀመረ። ክብር ለዚህ አባት። ይሄ አባት ነው። እኔ ቅዱስ ያሬድ እንደው ያለው ቃል እጅግ ይገርማል። ገሊላ በሉ እስቲ። አይሰማም። ትወዳታለች፣ ናዝሬትም ታከብራታለች። የዚህ ቤተክርስቲያን ስም ምንድን ነው? ደብረ ገሊላ ነው አይደል? ገሊላ ታፈቅራ፣ ደስ ይበላችሁ። ገሊላ ታፈቅራታለች። ለሊቀ ጠበብት ይሄንን ደግሞ እየቋኙ ባቋቋሙ በወረቡ ብታሳምሩት ደግሞ የበለጠ የበለጠ የቁም ዜማውን ወደዚህ ወደ ጸናጽሉ መልሶ ደግሞ ለክብረ በዓሉ እንዲህ አይነት ግሶች ደግሞ እያስገቡ በጣም በሰላሙም በምኑም የጸፉ ቢያምር። አቤት ገሊላ በሉ እስቲ። ታፈቅራ ናዝሬት ታከብራ። ዮሴፍ ደግሞ የፈጣሪው እናት እንደሆነች ምን አለ? አወቀ። ክብር ለፀሐየ ጽድቅ ሰረገላ ለተመለከተው ለአረጋዊ ዮሴፍ። በመጨረሻም በአንድ ደቂቃ ውስጥ ቤት አሁን ፀሐዩ መጣ። እስቲ በሉ። ጨረቃዋ ደግሞ ማናት?
ስርዓተ ሰማይ ተሰራ በዲበ ምድር ይለዋል። እንደው ዮሴፍን ሲያነሳ የሰማይ ስርዓት ምድር ላይ ተሰራ። ምን ላይ ተሰራ? ቤተልሔም ሰማይን መሰለች አለ። በሰማይ ምን አለ? ፀሐይ እስቲ በሉ፣ ጨረቃ፣ ከዋክብት። እንደ ፀሐይ ማን ሆነ? ኧረ ተናገሩ። ኢየሱስ ክርስቶስ ፀሐያችሁ። እንደ ጨረቃስ? ሙሉ ጨረቃ ድንግል ማርያም ናት። አንድ ቀን እስቲ መጥቼ ስለ ጨረቃና ስለ እመቤታችን ላስተምራችሁ እችላለሁ። ንጽጽር አላቸውና ያቺ ሙሉ እንደሆነች ማኅተመ ድንግልናዋ ያልጎደለች ማን መጣች? እመቤታችን። እንደ ከዋክብት ደግሞ ማን ተገኙ? መላእክት። እስቲ በሉ። አሁን ልብ አድርጋችሁ ተመልከቱ። ቤተልሔም ውስጥ ዳርና ዳር ምን አለ? አህያ በሉ እስቲ። ሌላስ? ላም። ዮሴፍ ስንተኛ? ሶስት። ቆይ ላም አንድ በሉ ቁጠሩ። አህያ፣ ዮሴፍ፣ ሰሎሜ በድምሩ ስንት ሆኑ? አራት ሆኑ። እና አባ ጊዮርጊስ ሲያደንቅ ምን ይላል? እኔ አለ የከብቶቹን በረት አለ እንደው የጽርሐ አርያም ይመስለኛል። በሰማይ በዙፋኑ ዙሪያ አርባዕቱ እንስሳ እንዳሉ ቤተልሔምንም ስመለከት አለ ዮሴፍን አየዋለሁ፣ ሰሎሜ እንዳልሆነ አያታለሁ፣ አህያውን እመለከታለሁ፣ ላሙን እመለከታለሁ። ስንት ነገር! አይ ዮሴፍ ከኪሩብ አንዱ ነው። በረከቱ ይደርብን። ስለዚህ በከተማችን በአዲስ አበባ ዮሴፍ የመጀመሪያው ነው አይደል? እዚህ ከዚህ በላይ አይቼ ሰምቼ አላውቅም። እና ስለዚህ የሕይወት ዛፍ ጠባቂ ነው ማለት ነው። እዚህ ቦታ ያለ ማን ጠባቂ? የሕይወት ዛፍ በሉ እስቲ ጠባቂ፣ የተቀደሰችውን የታተመችውን መጽሐፍ በአደራ የተቀበለ ታማኝ በጎ መልካም አገልጋይ ማን ነው? ቅዱስ ዮሴፍ። በረከቱ ይደርብን። ስለዚህ እኔም ዛሬ በተቀደሰው ደብረ ገሊላ ነው ደብረ ናዝሬት፣ ናዝሬት ታፈቅራ ገሊላ ታከብራ ነውና ደብረ ናዝሬት መጥቼ ለማገልገል በመብቃቴ ደስ ይለኛል። እንደውም የኔ መምህር ድሮ እዚሁ ቅርብ ነበሩ። ሊቀ ሊቃውንት ታፈሰ መጻሕፍተ ሊቃውንት አቡሻህር ያስተማሩኝ ዘመዴ ነበሩ። እዚሁ የእናንተ አጥቢያ ነበሩ፣ እየመጡ ያስቀድሱ ነበር አይደል? ታውቃቸዋላችሁ። አሁን በሕይወተ ሥጋ የሉምና በረከታቸው እንግዲህ ይደርብን። እዚህ ስመጣ እሳቸውን ማንሳት ማሰብ ግድ ስለሆነ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። የቅዱስ ዮሴፍ በረከት ይደርብን። ወስብሐት ለእግዚአብሔር።
እስኪ ድገሙት ይህንን እንደ ምስጋና በእውነት ደስ ይላል። አሁንም ድገሙት፣ እንደ ሶስት አድርገው ሰልሰው። አሁንም ድገሙት እስኪ። ይህ ምስጋና የማን ነው? የእግዚአብሔር ነው። ክብርና ምስጋና ለእርሱ ይሁን። እግዚአብሔር ምን ቸግሮት የራቀውን አቅርቦ የረቀቀውን አጉልቶ ክፉን መንፈስ አርቆ ቅዱሱን መንፈስ ገልጾ በሁላችንም ላይ አኑሮ ያስተምራል፣ ይመክራል። ያስተማረን ያጽናናን እግዚአብሔር የተመሰገነ ይሁን። እንዲሁም ደግሞ እግዚአብሔር በእውነት በልዩ ጥበብ፣ እውቀት፣ አንደበት እግዚአብሔር ሁሉም ነገር ያሳካላቸው የረዳቸው እጅግ የምንወዳቸው ወንድማችን መምህራችን መጋቤ ሐዲስ ዶክተር ሮዳስ ታደሰ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክላቸው። ከዚህ የበለጠ ቤተ ክርስቲያንን እንደዚሁ ሀገራቸውን የሚጠቅሙበት እግዚአብሔር ያደርግልን። እንግዲህ ቅድም እሳቸው እንደተናገሩት ሊቀ ሊቃውንት ታፈሰ